በዴሞክራሲ ውስጥ ሚዛናዊ የሆነ ውድድርና ትብብር ባለበት ስርዓት ውስጥ ማንም ሰው ብልጽግናን ለማረጋገጥ ቢናደድ፣ ቢበሳጭ፣ ቢቆጣ፣ ቢናገር በተቋማዊ ስርዓት ውስጥ የሚናገረው። ለብልጽግና እቆረቆራለሁ ብሎ ከብልጽግና አሰራር ውጭ ከተጫወተ ለብልጽግና አልቆመም። Vested interest አለው ማለት ነው። ብልጽግናን እየወጋህ ለብልጽግና ቆምኩ ማለት አትችልም። ኢትዮጵያን እየወጋህ ለኢትዮጵያ ቆምኩ ማለት አትችልም። እሱ moral populism ነው። Process ኡ ብልጽግናን ማጠናከር፣ process ኡ ኢትዮጵያን ማጠናከር፣ process ኡ ወደፊት መጓዝ ከሆነ ምንም መሿኮት አያስፈልግም። ተቋም ተከትሎ ብቻ ማድረቅ ነው ችግር። ሽኩቻ ካለ የግል ፍላጎት አለ፣ ቢደበቅም ጊዜ የሚያወጣው። Method ኡ፣ measurement ኡ፣ base ኡ ተቋማዊ ሆኖ trust ን የሚገነባ፣ ሰላማዊ የሆነ፣ የማይከፋፍል፣ ለግዙፉ ሀሳብ የቆመ ከሆነ እሱ ዴሞክራሲያዊ ነው። በመደመር እንዳስቀመጥነው እኛ ፍጹም ትብብርና ፍጹም ፉክክር አንፈልግም። ሚዛናዊ የሆነ ትብብር፣ ሚዛናዊ የሆነ ፉክክር እንፈልጋለን። ጤነኛ ያልሆነ ፉክክር ካለ፣ ጤነኛ ያልሆነም ትብብር ካለ ጥፋት ነው። ትብብሩም ፉክክሩም ሚዛናዊ መሆን አለበት። ሂስ የምንደራረገውም ለጋራ ተቋማችን ህልውናና መከናወን መሆን አለበት። ከዚያ ባሻገር በሚሆንበት ሰዓት political market place ኡ የ political landscape ኡን እያበላሸው ነው ማለት ነው። ፖለቲካ ውስጥ ሁልጊዜም individual decision አለ፣ ጥያቄ የለውም። ነገር ግን institutional procedure ከሌለ ጥፋት ነው። የእኛን የሚያስፈራው ነገር individual የለም። አንድ ሰው የክልል ፕሬዝዳንት ከሆነ ክልል ነው ራሱ ሰውየው፣ ተቋም የለም። ሚኒስቴር ከሆነ ራሱ ministry ውን በሙሉ በእጁ የያዘ ሰው ነው። ፖሊሲ individual decision institutional procedure ካልያዘው ደግሞ ለግለሰቦችና ለ group ኦች ጥቅም መዋሉ አይቀርም፣ መዋሉ አይቀርም። አትወስን አይባልም። ስልጣን ከተሰጠ ትወስናለህ፣ ትጠየቃለህ። የምትወስነው ግን procedure ን ተከትለህ ከሆነ ከሌብነት፣ ከ nepotism፣ ከአንዳንድ የጥፋት መንገድ ትታቀባለህ ማለት ነው። Political market place ኡ ከነዚህ ውቅሮችና አሰራሮች ውጪ እየሆነ እየሄደበት ያለው መንገድ ዴሞክራሲ ጥሩ ሆኖ፣ ብልጽግና ጥሩ ሆኖ፣ ይሄ ካልተገራ ግን ሄዶ ሄዶ ሸቀጥ ስለሆነ ገንዘብ ያለው ሰው በሙሉ ሀብታም ሚኒስቴር ይገዛል፣ ሚኒስቴር አክቲቪስት ይገዛል። Because ስለሚሸቅጥበት አንድ YouTube እና አንድ ሚኒስቴርና አንድ ሀብታም የፈለጉትን ያደርጋሉ ማለት ነው።